ሰላም ጤና ይስጥልኝ ክቡራንና ክቡራት የቻናል ቤተሰቦች፣ ሰላማችሁ ይብዛል እያልኩ ዛሬም እንደተለመደው ታሪኩን አስቀጥለዋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በአክብሮት እጠይቃለሁኝ። የዚህ ቻናል ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ የደውል button ኗን በመጫን ከዚህ ታሪክ የምትማሩበትን ታገኙታላችሁ ብዬ ተስፋ አድርጋለሁ። ነባር ቤተሰቦችም ደግሞ ብታበረታቱ መልካም ነው። ይህንን ቻናል የግድን የሰው መስራት አይጠበቅብኝም። ብታበረታቱኝ ብታሳድጉኝ ደስ ይለኛል። ያው ካልመሰላችሁ ደግሞ ግዴታ የለም፣ ወቀሳ አይደለም። እንደው ግን በራስ የሚመጣ ሰው ለምን አታበረታቱም ለማለት ያክል ነው። ወቀሳነት ሰው ደስ ያለውን ያስደሰተውን ነው የሚያየው። ግን አንዳንድ ታሪክ እኔ እንኳን የማቀርበው ነገር ከእኔ እንኳ ጉድለት ቢኖር ግን ከታሪኮች ብዙ ነገር እንማራለን ብዬ ተስፋ ስለማደርግ ነው እና ቀደም ብዬ ሀሳቤን ያስቀመጥኩት ቪዲዮውን ስሰራ ረዘም ስለሚልብኝ ከወዲሁ ሀሳቤን ላስቀምጥላችሁ ብዬ ነው። ለወቀሳ አይደለም። አመሰግናለሁኝ። ወደ ታሪኩ አመራለሁ። ጽናት ክፍል 27። ጽናት በቃ ሊቦዬ በመንገድሽ እያየሽው ሂጂ፣ ገና አልተሻለውም፣ የሆነ ነገር እንዳይሆን አለችና ፊቷ ወደ ግድግዳው አዞረች። ሊባኖስም ሆ ያለችና ወደ በጸሎት ጆሮ ጠጋ ብላ ስሚ እህትሽ በፍቅር ባህር እየዋኘች ነው፣ አረ እንደውም ሰምጣለች አለቻት። ከዛም በጸሎት ፈገግ ብላ አረ እንዳሰማሽ ዛሬ እህቴ ተነስቶባታል፣ በይ አንቺም ወደ ቤትሽ ሂጂ እንዳይመሽብሽ፣ እኔ ዛሬ እህቴን ማጽናናትና ደስተኛ ማድረግ አለብኝ አለቻት። ሊባኖስም ከመንሾካሾክ ወጥታ ድምጿን ከፍ አድርጋ እሺ በቃ የኔ ውቦች በሉ ደህና አምሹ አለችና መኝታ ቤቱን ዘግታ ወጣች። ሊባኖስ ከሄደች በኋላ በጸሎት ጽናትን ለማዝናናትና ካለችበት ጭንቀት ለማውጣት ምን ማድረግ እንዳለባት ስታስብ ቆይታ አንድ ዘዴ መጣላትና ፈገግ አለች። በጸሎት ዝም ብላ ስለ ፍቅር ብታወራ ጽናት እንደምትደሰት አሰበች። ከዛ ማውራት ጀመረች። ፍቅር ግን በጣም ይገርማል ብላ ጀመረች። በጸሎት የጽናትን ሀሳብ መስረቅ አልቻለችም። ከዛም ትንሽ ቆይታ አይ ያብጽ በጣም ጥሩ ልጅ ይመስላል፣ በጣም እውቀቱና ከአንደበቱ የሚወጡ ቃላቶች በጭራሽ ከእብድ የሚወጣ አይመስልም አለች። አሁን ፊቷን ወደ ግድግዳው ያዞረችው ጽናት ወደ እህቷ ዞረች። በጸሎትም በአልጋው እንቅስቃሴ ጽናት የተኛችበትን አቅጣጫ እንደቀየረች ተረዳች። ጽናትም ልክ ነሽ፣ በጣም ጥሩ ልብ ያለው ነው እህቴ፣ እሱን መርዳት አለብኝ አለች። በጸሎትም ፈገግ አለች። አዎ እኛም እናግዝሻለን። ታውቂያለሽ፣ ለቅሶ ላይ ያለን ሰው አልቃሻ ሆነሽ፣ ፍቅር ላይ ያለን ሰው አፍቃሪ ሆነሽ፣ በቀል ላይ ያለ ሰው ተበቃይ ሆነሽ ነው ሰውን ወደ ራሱ እንዲመለስ የምታደርጊው። አንድ ታሪክ ልንገርሽ እህቴ። ከዕለታት በአንዱ ቀን ሰው በመግደል የሚታወቅና የሚደሰት አንድ ሰው ነበር። ታዲያ ይህ ሰው ያለበት ሁኔታ ሚስቱን ያሳስባትና የኔ ባል ደስታ ደስታዬ ነው፣ ህመምህ ህመሜ፣ ስለዚህ እንደማይ ሰው በጣም መግደል ያስደስትሃል። ስለዚህ እኔም ልክ እንዳንተ ገዳይ ልሁን። 10 ሰው ልትገል ካሰብክ እኔ አምስቱን ልግደልልክ። ጽድቅ ከሆነ አብሬ ልጽደቅ፣ እኩነኔ ከሆነ አብሬ ልኮነን አለችው። ሰውየውን በንግግሯ ተረብሾና ተናዶ ሚስቱን ጥሏት ሄደ። ከዛም ሚስቱ ተከትላው ትሄዳለች። ሰውየውም ሊገላቸው የተዘጋጀለትን ሰዎች ሊገላቸው ሲል ሳያስበው ሚስቱ ሽጉጡን ቀምታ አንደኛው ሰው ላይ ደቀነችበት። ይህ ሰው የሚስቱን መኮነንና ኃጢአት አይፈልገውምና
ተይ ተይ እባክሽ
ሲላት ሚስትየዋም እንዲህ አለች፣ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም አለችው። ሰውየው ሚስቱ በብልሃቷ ተጠቅማ የዛሬ ኃጢአቱን አትርፋለት የገዳዮችንም ነፍስ አተረፈችላቸው ይባላል። ስለዚህ ከችግሩ ማውጣት የምትፈልጊውን ሰው ማንነት ይዘሽ ሳይሆን የያዘሽ መስለሽ ነው ከችግሩ ማውጣት የምትችይው አለቻት። ጽናትም ጥሩ ታሪክ ነው እህቴ ብላ ተናግራ ሳትጨርስ የውጭ በራቸው በኃይለኛው ተንኳኳ። ጽናት ቶሎ ተነስታ ከፈተችው። የአቤ ጽናት ሶስና ነበረች። ጽናት ደንግጣ ምንድን ነው አለቻት። ሶስናም
ልጄ ያቤጽን አጣሁት፣ ልጄ ሞተ፣ እረዳዋለሁ ብላችሁ አልነበር
ብላ መጮህ ጀመረች። ጽናት ደንግጣ መናገር አቃታት። የእብዱ ያቤጽ እናት ባለሱቋ ሶስና እያለቀሰች ነው። ጽናትም እንደዛው። በጸሎትም የሶስናን ድምፅ ስትሰማ ተደናግጣ እየደባበሰች ወደ እነ ጽናት ተጠጋችና ምንድን ነው ለምንድን ነው ቆይ እንዲህ እየጮህሽ ያለሽው አለቻት። ሶስናም ተንበርክካ ማልቀስ ቀጠለች። በጸሎትም ቆይ የሆንሽውን አትናገሪም ጽናቴ እህቴ ምን እየተፈጠረ ነው አለች። ጽናትም እህቴ አቤጽ ሞተ ነው የምትለው አለች። በጸሎትም ምን እያልሽ ነው? መጀመሪያ ተረጋጊ፣ የአቤጽ እኮ ቅርብ ሰዓት አብሮን ነበር አለቻት። ጽናትም በለቅሶዋ ላይ ፈገግ እያለች አዎ አሁን ቅርብ ሰዓት አብሮን ነበር አለች። ሶስናም
ሁሉም ሰው አይቶታል፣ ልጅሽ ሞቷል፣ አስክሬኑ ወስደውታል ብለውኛል፣ ደሞ እዚህ በር ላይ ነው አሉኝ
አለች። ጽናትም ተመቶ በራችን ላይ የሞተው እኮ የአቤጽ ሳይሆን የአቤጽ አባት ናቸው አለቻት። ሶስና እንባዋን እየጠራረገች እውነት ነው ልጄ በህይወት አለ? የአቤጽዬ ልጄ በህይወት አለ አለች። ይሄኔ ነበር ከየት መጣ ሳይባል እብዶ ያቤጽ ራቅ ብሎ ቆሞ
አዎ ልጅሽ ያቤጽ በሕይወት አለ። አዎ ያንቺ ልጅ ያቤጽ፣ እብዱ ያቤጽ፣ ያበደው ልጅሽ ያቤጽ፣ እናቱን ያልተረዳው ያቤጽ አሁንም በሕይወት አለ። እናቴ እኔ በሕይወት አለሁ። አሁንም እኔ በሕይወት አለሁ። አባባ ግን የለም። አባባ ግን ሞቷል። የማይረዳኝና እብድ እንደሆንኩኝ ራሱን ያሳመነው አባባ ግን ሞቷል። በምኖርበት አካባቢ የተሰማኝን በመናገሬ እብዱ ያቤጽ ብለው ስም አውጥተው እብዱ ያቤጽ መጠሪያ ስሜ ሆነ። ዝም ብሎ ለአመታት አብዷል ብሎ የእብድ መድኃኒት ሲወጋኝና ይበልጥ ባለማወቅ የሰው ወሬ ሰምቶ መርፌ እየወጋ ይበልጥ ሲያሳብደኝ የነበረው አባባ ግን ሞቷል
አለ እብዶ ያቤጽ ድምፁን ከፍ አድርጎ እያለቀሰ። ሶስናም ወደ ልጇ ተጠጋች። እብዶ ያቤጽ ግን እናቱ አንድ እርምጃ በተጠጋችው ቁጥር እሱም እየራቃት፣ እሷ በተጠጋችው ቁጥር አሁንም በድጋሚ እየራቃት መጣ። የእናት ልብ አልችል አላት። ሶስና አሁንም ተጠጋችው፣ ልጇ ግን አሁንም ራቃት።
እማማ እንዳትጠጊኝ፣ እማማ ወደ እኔ መምጣትሽን አቆሚ። ተይ እናቴ፣ ተይ ማሚዬ፣ አትጠጊኝ። ለ5 ዓመታት ሱቅሽ ፊት ለፊት እየመጣው ስተኛ ወደ እኔ መተሽ አታውቂም። ያ አብዷል ብሎ ያሰበው አባቴ የማይገባኝን መድኃኒት በመርፌ ሲሰጠኝ አንድ ቀን መተሽ አቁም ብለሽ ታስቆሚዋለሽ ብዬ አስቤ ነበር። ግን እማማ፣ ግን ማሚዬ፣ ግን እናቴ አንቺ አላዳንሽኝም። የኔ እናት፣ እኔ ያንን መርፌ አባባ ሲወጋኝ ማስቆም አቅቶኝ አልነበረም። እማማ አንቺ መተሽ እንድታስቆሚው ስለምፈልግ እንጂ እኔ አላበድኩም። ይህንን ደግሞ አንቺ በደንብ ታውቂያለሽ እናቴ። ታዲያ ለምን አባባን አላስቆምሽውም? ለምን ዝም ብለሽ ሰዎች ይበልጥ አብዷል ብለው እንዲያስቡ ፈቀድሽላቸው? ታውቂያለሽ እማማ። ይኸውልሽ ስሚኝ፣ ሰዎች ሲሸሹኝ፣ ሰዎች ሰው ይገላል ብለው ባልገደልኩትና ባልሰራሁት ኃጢአት ሲፈርዱብኝና ሲርቁኝ
አለና እናቱን አልፎ ጽናት ጋር ሄደና ወደ ጽናት እየጠቆመ
ይቺ ሴት ናት የቀረበችኝና ልክ እንደ አንቺ እግር ስር ሆኜ ድሮ የማሳልፈውን ሲከፋኝ የምነግርሽን ቀናቶች እንዳሳልፍና እግሯ ስር ቁጭ እንድል የፈቀደችልኝ። ልክ አንቺ ድሮ ሳለቅስ ምክንያቴን ሳታውቂ ስላለቀስኩ ብቻ እንዳለቀስሽው እሷም ያው ያለ ምክንያቴ ያለቀሰችው እና የሚያዳምጠኝ ሰው እንዳለ እንዲሰማኝ ያደረገችው እሷ ናት። እማማ ልክ ሳያት ነበር የምትረዳኝ ሴት እንደሆነች የታወቀኝ። እሷን ውስጤ ካስገባሁ ዓመት አልፎኛል። በቃ እማማ አሁን ወደ መጣሽበት ሂጂ
አለ። ሶስና ምንም ሳትናገር በሩጫ ነበር እያለቀሰች ሄደችው።
ጽናት አለቀሰች። በጸሎትም እንደዛው። እብዶ ያቤጽም ወደ ጽናት ይበልጥ በመጠጋት የጽናትን እጅ ይዞ
በጣም ይቅርታ ያለ ፈቃድሽ ፊት ለፊትሽ ስላማሁሽ
አላት። ጽናትም ሳቀችና ምንም አይደል አለችው። አሁንም በጸሎትና ጽናት ስለ እብዶ ያቤጽ ይበልጥ ማወቅ ፈልገዋል። ጽናትም በልና ግባ አለችው እና ሲገባ የውጭውን በር ቆልፈው እህቷን አቅፋት ያቤጽን ደግሞ በአንድ እጇ ይዛው ወደ ቤት ገቡ። እቤት ከገቡ በኋላ ጽናት በቅጡ ያልዳነውንና የደማውን ጭንቅላቱን አየችው። እንዴ ጭንቅላትህ እኮ ደምቷል ያቤጾ አለችው። ጽናት እህቷን ሶፋው ላይ እያስቀመጠቻት፣ እብዱ ያቤጽም
ማን ብለሽ ነው የጠራሽኝ?
አላት። ጽናትም ያቤጾ አለችው። እብዱ ያቤጽም
አሁንም ደግመሽ ጥሪኝ እባክሽ
ሲላት ጽናት ፈገግ ብላ ያቤጾ አለች። በጸሎትም በሉ አሁን ተኙ እሺ መሽቷል፣ በቃ ነይ ጽናቴ ብላ መኝታ ቤት ገባች። ጽናትም እሺ እህቴ ቆይ ፋሻውን ልቀይርለትና እመጣለሁ አለች። ከዛም ከጠረጴዛው ስር ፋሻና የቁስል መጥረጊያ እንዲሁም አልኮል አመጣችና በል በጀርባ ተኛ እሱ ላይ አለችው። ተኝታበት የነበረውን ትልቁ ሶፋ እየጠቆመች ያቤጽም ብሎ ተኛ።
እሺ
ጽናት በጥንቃቄ ከፋሻው ጋር ባመጣችው ጥጥና አልኮል ተጠቅማ ካጸዳችው በኋላ እንዲቀመጥ አርጋው ጭንቅላቱን ጠመጠመችለት።
አመሰግናለሁ
አላት። ጽናትም ይቅርታ እኔ ነኝ እንዲህ አረኩ፣ ግን ምንም አላልከኝም አለችው። ያቤጽም
አውቀሽ እኮ አይደለም
አላት ድምፁን ለስለስ አድርጎ። እሺ ስለተረዳኸኝ ደስ ብሎኛል፣ ደህና አደር አለችው። እሱም
እሺ ደህና አደሪልኝ
አላት። ጽናት ወደ መኝታ ቤት ሄዳ እህቷ እሺ ስለተረዳኸኝ ደስ ብሎኛል፣ ደህና አደር አለችው። እሱም
እሺ ደህና አደሪልኝ
አላት። ጽናት ወደ መኝታ ቤት ሄዳ እህቷ ያሞቀችውን አልጋ ውስጥ በእህቷ እቅፍ ገባች። ሌሊቱ ያቤጽም ጽናትን ጽናትም ያቤጽን በማሰብ እና ፈገግ በማለት ከዛም ደግሞ በመተኛት አልፎ ጠዋት ብርሃን ከፀሐይ ፈክታ ፀሐይም በብርሃን ፈክታ ለስለስ ያለች ፀሐይ ወጥታለች። የነ ጽናት በር ተንኳኳ። ጽናት ሌሊቱ የተጓዘችበት የፍቅር መንገድ እንቅልፏን ስለተሻማባት በጭራሽ አልሰማችም። በጸሎትም ከእንቅልፏ ለመነሳት ሁነኛ ቀስቃሽ ያስፈልጋታል፣ አሊያም እንቅልፏን መጨረስ ያስፈልጋታል። ሰዓቱ 1 ሰዓት ከሩብ ሆኗል። ያቤጽ ተነስቶ በሩን ከፈተው። ሊባኖስ ነበረች። እንዴ ጎረምሳው እንዴት መጣክ? አለችው። ያቤጽም
በምክንያት
ብሏት ገባ። ሊባኖስም እንደ መደናገር ብላ በምክንያት አለች ቃሉን ረገጥ አድርጋ። ያቤጽም ወደ ቤት ገብቶ ጥቅልል ብሎ ተኛ። ሊባኖስም ወደ ቤት ገብታ ወደ እነ ጽናት መኝታ ቤት ገባች። ጽናትና በጸሎት ተቃቅፈው ተኝተዋል። ሊባኖስ ወደ እነሱ ተጠግታ በፍዘት ውስጥ ማየቷን ተያይዘዋለች። በድንገት ጽናት ከእንቅልፏ ነቅታ ደህና አደርሽ ሊቦዬ፣ ምንድን ነው ነገሩ? በጣም ተመስጠሻል አለቻት። ሊባኖስም ውበታችሁ እኮ ገርሞኝ ነው የኔ ልዕልት፣ በጣም ቆንጆ ናችሁ፣ ቱቱቱቱ ከአይን ያውጣችሁ አለች። በጸሎትም እየተንጠራራች ምንድን ነው ነገሩ? ዛሬ ደግሞ በጠዋት ነው የቀሰቀሳችሁኝ፣ እንዴት አደራችሁ አለቻቸው። ጽናት ክፍል 27 ይህንን ይመስል ነበር። እንዲሁም ላለፉት ክፍሎች አንዳንድ አስተያየቶች መጥተውልኛል። Comment ድጋፍ ለምታደርጉልኝ እጅግ በጣም አመሰግናለሁኝ። እንዲሁም ደግሞ ይህንን ነገር ስታቀርቢ በድራማ መልክ ብታደርገው ይበልጥ ደግሞ እይታም ሆነ ምንም ጥሩ ላይ ይሆናል ብላችሁ አስተያየት ለሰጣችሁኝ እጅግ ነው የማመሰግነው። ነገር ግን ይሄ ድራማ ሳይሆን ታሪክ ነው። ታሪኩን ደግሞ ትንሽ በቻልኩት በስሷም ቢሆን እንደ ትረካ ሞክሬዋለሁኝ። ይበልጥ ደግሞ ለወደፊት ብዙ ሳይ ቦታ ሲመቻቹ ወደፊት እየተማርኳቸው የሚሄደው ነገር የማዳብራቸው ነገር ይሆናል። ለዚህም ነው comment ላይ ሀሳብ አስተያየት ስጡን የሚለው። ሀሳብ አስተያየት ሲሰጥ ለዛኛው ሰውዬ መሰረቱ ነውና ማለት ነው። እና በጣም እጅግ አመሰግናለሁ። እንግዲህ የወደፊት ተስፋዬ ባለሙያዎች ካገኘው ካነጹኝ እውቀቱ ይኖረኛል ብዬ አምናለሁ። እስከዛው ድረስ ግን አልችልም ብዬ ወይንም ደግሞ እይታ የለኝም ብዬ ከመንገዴ አልቆምም። ግን እናንተም ቢሆን ሰው በቻለው ነገር ይዞላችሁ ሲመጣ ብትከታተሉ ብታበረታቱኝ ይበልጥ ደግሞ ለእኔ ሞራል ይሆንና የማሻሽለው ነገር ይኖራል ብዬ ነው የማስበው። እንዲሁም ቀን በቀን ከኔ ሳትለዩ ሀሳብ አስተያየት ጊዜያችሁን ስለምትሰጡኝ እጅግ አመሰግናለሁ። የሰው ልጅ መሰረቱ ብርታቱ ነውና ስለ ብርታት ስለሆናችሁኝ እጅግ አመሰግናለሁ። እንግዲህ አገሬ ስገባ የተሻለ ነገር እሰራለሁ፣ እስከዛው ደግሞ በዚሁ ባለው እሞክራለሁ የሚል ሀሳብ ስላለኝ ነው። Commentator ኦች በጥቂቱም ቢሆኑ በጣም አመሰግናችኋለሁ፣ ወዳችኋለሁ። አቅራቢ ይፋት መልቲ ሚዲያ።